ድምፄ እንደሚሰማ ተስፋ አደርጋለሁ። መንገድ ላይ ሆኜ ነው፣ በጣም ይቅርታ። I hope አሁን በደንብ እንደሚሰማ ተስፋ አደርጋለሁ። እንዴት አላችሁ? ሁላችሁንም ሰላም ብያለሁ። ያው የግድ በእውነት live መግባት ስላለብኝ ነው የገባሁት። አንዳንድ የግል ጉዳዮች ይዘውኝ ከሰሞኑ live እየገባሁ አይደለም፣ ቀንም ማታም፣ እና ለእናንተም የቤት ስራ ሰጥቼ ነው የሄድኩት። Copy link እያደረጋችሁ account ኤን ያው live stream እንዲሰራ እያደረጋችሁ እንደሆነ አይቻለሁ። ሁላችሁንም በዚህ አጋጣሚ በጣም አመሰግናለሁ። የእኔ ተወዳጆች፣ መልእክቱ በጣም ለብዙ ክርስቲያኖች እንዲደርስ ሁላችሁም በደንብ repost፣ በደንብ share እያደረጋችሁ መልእክቴን እንደቆያችሁኝ አይቻለሁ። በዚህ አጋጣሚ ሁላችሁንም በጣም ነው የማመሰግነው እና የአሁኑን መልእክቴ record ማድረግ የምትችሉ record አድርጋችሁ ለብዙዎች ለሌሎች እህት ወንድሞቻችን እንዲደርስ አድርጉ። እሺ፣ I hope እንደዛ እንደምታደርጉ ተስፋ አደርጋለሁ። መልካም፣ ዛሬ live የገባሁት በአንድ ወንድማችን ጉዳይ የተነሳ ነው። እሱም ደግሞ ተስፋ አለ በሚል የቲክቶክ account ላይ የምናውቀው ወንድማችን ነው። እንግዲህ ከሰሞኑ ቲክቶክ ላይ እኔ ስጠፋ በጣም ብዙ ደስ የማይሉ ነገሮች ተፈጥረዋል። እውነት እንደዛ ባይሆን ደስ ይለኝ ነበር። ምክንያቱም የክርስትናው ዓላማ ያ አይደለም። ከዛ ጋር ተያይዞ ትንሽ አግባብ የሆኑ ጥያቄዎች ሲነሱ ነበረ። ለምንድን ነው እነ ፈለገ አትናቴዎስ ጸጥ ያሉት? ለምንድን ነው ይሄን ልጅ የማይከታተሉት? ለምንድን ነው even እንደውም መቅደስ ሁሉ ገብቷል ምናምን ምናምን የሚባሉ ነገሮችን ሰማሁኝና ለጉዳዮቹ ያው እናንተ በትንንሽ ጉዳዮች እንዳትጨነቁ፣ በትንሽ ጉዳዮች ላይ በማውራት busy እንዳትሆኑ በሚል ነው መልስ ለመስጠት የገባሁት። እሺ ክርስቲያኖች፣ እና እንዲህ አይነቱ ጉዳዮች በነገራችን ላይ ሌላ ጊዜ ርዕሳችን ሊሆኑ አይገቡም። ምክንያቱም እኛ በቻልነው አቅም ከዓለማዊ ቲክቶክ ላይ ዓለማዊ content ካላቸው ሰዎች የምንለይበት ትልቁ ነገር ምንድን ነው? ቁጭ ብለን ስለ ሰዎች ልናወራ አይደለም የምንሰባሰበው። ቁጭ ብለን የምንሰባሰበው ስለ ክርስቶስ ልናወራ ነው። ስለ ቅድስት ቤተክርስቲያን ልናወራ ነው። እና እንዲህ አይነቱ ጉዳይ አስፈላጊ አይደለም። ብቻ ምንድነው ትንሽ በጣም የሚያሳዝነው ከምን intention እንደሆነ አላውቅም። በጣም በጣም ከሚቀርቡኝ ወንድሞች ግን ልክ እንደማያውቁኝ ሆኖ ምናምን እሱን እንደዚህ ያደረገ ሰው ምናምን የሚሉ ነገሮችን ሲናገሩ ልክ በጣም በሞቅ ባለ ድምፅ ማለት ነው እንደዚህ ነገሮችን ሲናገሩ ተመለከትኩኝ። የኔ ተወዳጆች፣ የኔን ቅሬታ እዚህ live stream ላይ በመናገር ለእናንተ ሌላ ሀዘን አልጨምርም። ምንም ችግር የለውም። እኔ ወንድሞቼ ወንድም ሆነው እንዲቀጥሉ ነው የምፈልገው እንጂ ወንድሞቼ ከሳሽ ሆነው እንዲቀጥሉ አልፈልግም። የኔ ወንድሞች ወንድሞቼ ናቸው፣ በክርስቶስ ኢየሱስ ያገኟቸው እና ወንድሞቼ ብቻ ሆነው ነው እንዲቀጥሉ የምፈልገው። እኔ ከከሳሽ ጎራ ተመድበው ገሌ በዚህ ወጥቶ ገሌ በዚህ ወጥቶ ምናምን እንዲሉ አልፈልግም። ለማንኛውም አሁን ርዕሱ የዚህ ልጅ ጉዳይ ስለሆነ በጣም ብዙ ክርስቲያኖችም ግራ ስለተጋቡ እነዛን ነገሮች ለመመለስ ብቻ ሞክራለሁ። እንግዲህ ወንድማችን ተስፋ አለ ከዚህ ቀደም በፕሮቴስታንት ቤተ እምነት ውስጥ ያለው ወንድማችን ነው እና የወንድማችን ከፕሮቴስታንት ቤተ እምነት በራሱ ጉዳይ እነዛን ጉዳዮች ከዚህ ቀደም በጣም በተደጋጋሚ ሲናገራቸው ነበረ። በተለያዩ ጉዳዮች የተነሳ ፕሮቴስታንት የመሆን ፍላጎት የለውም። ትልቁ ነገር ያ ነው። ክርስቲያኖች አሁን የምናገራቸው ነገሮች positive ሆናችሁ እንድትረዱ ፈልጋለሁ። እናንተን ስለምወዳችሁ በጣም በጣም ለእናንተም ትልቅ ክብር ስላለኝ ነው በነገራችን ላይ የገባሁት እንጂ ስለ ሰዎች ለማውራት live የመግባት አላማም እቅዱም የለኝም። እና ይህ ወንድማችን ከፕሮቴስታንት ቤተ እምነት መውጣት ይፈልጋል እንጂ እስካሁን ኦርቶዶክስ አይደለም። ኦርቶዶክስ መሆን ግን ይፈልጋል። እንደውም ኦርቶዶክስ መሆን እንደሚፈልግ ለእኛም ካወራን በኋላ ይመስለኛል ወንድማችንም በተደጋጋሚ ሲናገር የቆየ ይመስለኛል። ከዚህ ቀደም በነገሮች ትንሽ ዘግየት ብሎ በደንብ ተረጋግቶ የቤተ ክርስቲያንን ትምህርት አውቆ ተረድቶ ከስሜታዊነት ርቆ ወደዚህ ወደ ቀናችው እውነት ወደ ቀናችው መንገድ እንዲመለስ ፍላጎታችን እንደሆነ ነግረነዋል። ያው እንደምታውቁት እኛ ቤት መቻኮል የለም። የሆነ ሰው በቃ እሰይ ይኸው ኦርቶዶክስ ሆነ ምናምን የሚባል ነገር የለም። የኔ ተወዳጆች፣ በሌላው ቤት አንድ ሰው ገና ከኦርቶዶክስ ቤተክርስቲያን እንደወጣ ፓስተር ይሆናል ምናምን ሌላም ሌላም። ወደኛ ቤት ግን ሲመጣ፣ ክርስቶስ በደሙ ወደ መሰረታት ወደዚህ ቤተክርስቲያን ግን ሲመጣ ሁሉም ነገር ባንዴ አይሆንም። ስለዚህ ጊዜያቶች እንደሚፈልግ፣ ትምህርቶችን መማር እንዳለበት ነግረነዋል። ሌላው ጥያቄዎች፣ even ጥያቄዎች ካሉት በየትኛውም አይነት አጋጣሚዎች ከኛ ጋርም ስለሚውል live stream ም ስለሚመጣ በየትኛውም አይነት አጋጣሚዎች በ live stream ም ሲፈልግ በአካልም ጭምር መጥቶ ጥያቄዎችን እንዲጠይቅ ሁሉ ፈቅደንለታል። ይህ እንዳለ ሆኖ እንግዲህ አሁን ከዚህ በኋላ ያሉት ጉዳዮች ቤተክርስቲያንን የሚመለከቱ አይደሉም። ወንድማችን ተስፋ አለ በሚል account ላይ ያለው ወንድማችን ከፕሮቴስታንት ቤተ እምነት መውጣት በመፈለጉ የተነሳ በጣም ብዙ ጫናዎች ደርሰውብኛል፣ የእናንተን እርዳታ እፈልጋለሁ ብሎ ነበረ እና የተወሰኑ ሰዎች support ሲያደርጉት ነበር። የተወሰኑ ወንድሞች ጋር ደግሞ ቅሬታ ነበረ። ለምን ገና ወደ ኦርቶዶክስ ቤተክርስቲያን እመለሳለሁ ከማለቱ እንደዚህ አይነት ልመኖች ላይ መኖር አልነበረበትም የሚባሉ ሀሳቦች ነበሩ። እንዲህ አይነቱን ነገሮች እኔ የምመለከተው ክርስቲያኖች ፍትሃዊ ሆኜ ነው፣ ፍትሃዊ ሆኜ ነው። በነገራችን ላይ ይሄንን ልጅ support ማድረግ ምንፍቅና አይደለም፣ አለማድረግም ምንፍቅና አይደለም። ነገሮችን ግን ፍትሃዊ ሆኖ መመልከት ያስፈልጋል። የሮሜ መጽሐፍ ላይ ምን ይላል መሰላችሁ? የሚሰጥ በልግስና ይስጥ ነው የሚለው። አንድን ሰው እኔ መስፈርት አውጥቼ አይደለም የምረዳው። በነገራችን ላይ ክርስቲያኖች፣ ክርስቲያን አንድን ሰው ሲረዳ፣ ስትመጸውቱ፣ የሆነ ነገር ስትሰጡ፣ ቤተክርስቲያን ሄዳችሁ የተራበ ስታበሉ፣ የተጠማ ስታጠጡ መስፈርት አውጥታችሁ መሆን የለበትም። የኔ ተወዳጆች፣ ስንሰጥ እኛ ክርስቲያኖች ያለ መስፈርት ነው የምንሰጠው። ማለት ይሄ ሁለት እጅ ሁለት እግር አለው አይደል እንዴ? ሰርቶ አይበላም እንዴ? አይ ይሄንማ መርዳት አያስፈልግም ምናምን አንልም እኛ። ወይም ደግሞ ምን ማየት ይችል የለ እንዴ? ለምንድን ነው ዊልቸር ላይ ተቀምጦ የሚለምነው እያለን ላለመስጠት መስፈርት የምናወጣ አማኞች አይደለንም። ምን ባጭሩ እኛ የምንሰጠው ለክርስቶስ እያበደረ እንደሆነ አምነን ነው። እሺ በደንብ አዳምጡኝ። አሁን እኔ ስጡ ብዬ ሰዎችን እየገፋፋው አይደለም፣ ግን እንድታደምጡኝ ነው። እኔ ነገሮችን የሆኑ ሰዎች ስለ ጮሁ፣ የሆኑ ሰዎች ቅር ስላላቸው አይደለም ወገንተኛ መሆኑ። ነገሮችን ፍትሃዊ ሆኜ ነው የምመለከተውና ስንሰጥ የምንሰጠው ያ ሰው ስላጭበረበረ ምናምን አይደለም። ይህ ልጅ የሆነች ቤተክርስቲያንን ላሰራ ነው፣ የሆነች ቤተክርስቲያን ጣራ ግድግዳዋን ላሰራ ነው እና በሉ ገንዘብ አምጡ አይደለም ያለው። ተቸግሬያለሁ፣ ችግር ውስጥ ስለሆንኩኝ እርዱኝ ነው ያለው። ስለዚህ ይሄንን ልጅ ደግሞ መርዳት በነገራችን ላይ ለእኛ ለክርስቲያኖች እንደውም ጥሩ የሆነ flag ኣችን ነው ሊሆን የሚገባው በእኔ አመለካከት። ከማየውም እውነት ወንድማችን ተስፋለን በጣም በተደጋጋሚ አይቼዋለሁ እና ያው ከፕሮቴስታንት ቤተ እምነት በመውጣት ላይ ገና በመንገድ ላይ ያለው ወንድማችን ስለሆነ ቤት ውስጥ ቤተሰቦቹ እያስጠጉት አይደለም። ያው ለእኛ ቀርቦ እንግዲህ የነገረን ነገር ያንን ነው። እንግዲህ ሌላውን ደግሞ እውነታውን ደግሞ መድኃኒዓለም ይግለጠው እና ተቸግሮ ገንዘብ ኪስ ውስጥ አጥቶ ባለበት ሁኔታ ላይ ደግሞ እርዱኝ ቢል እኔ በግሌ ለምንድን ነው ገና ኦርቶዶክስ ከመሆን ገንዘብ የምጠይቀው ምናምን አይደለም የምለው። ካለኝ አለኝ፣ ከሌለኝ ደግሞ sorry፣ በጣም የኔ ተወዳጆች፣ ካለኝ አለኝ፣ ከሌለኝ ደግሞ የለኝም ብዬ ነው የማልፈው። ትልቁ ችግር ከዛ በኋላ ግን የተፈጠሩ ነገሮች ናቸው። ጥያቄ ሲጠይቁ የነበሩ ክርስቲያኖች በነገራችን ላይ እርሱን personal ተመንቂት፣ oh my gosh፣ አረ ወይኔ ወይኔ ወይኔ፣ ይቅርታ ይቅርታ፣ ሁላችሁንም ጣልኳችሁ። ወንድማችን ተስፋለን ጥያቄ ሲጠይቁ የነበሩ ወንድሞች personal ችግር ኖሮባቸው አይደለም የጠየቁት ብዬ አምናለሁ። ለቤተ ክርስቲያን ቅናት ስላላቸው፣ በቤተ ክርስቲያን ስም ማንም እንዲሸጥ ማንም እንዲለውጥ ስለማይፈልጉ ቀና የሆነ ጥያቄያቸውን አቅርበዋል። ከዛ በኋላ ግን ወንድማችን የደረገው ነገር በአጠቃላይ ስህተት ነው። በአጠቃላይ ስህተት ነው። የዘፈን ቪዲዮዎች የመፖሰት፣ ከዛ በኋላ የዘለፋ ንግግሮችን መነጋገር ምናምን የተለያዩ ነገሮች እና ትክክል አይደለም። ይሄ burden ኡ ያለው እሱ ላይ ነው። ሰዎች እርዳታ ጠይቆ ሰዎች አይ አንተማ እኛን ልታታልለን ነው፣ በኦርቶዶክስ ስም እንደዚህ ልታደርግ ነው ብለው ልክ የሆኑ ነገሮችን ሲናገሩ burden ኡ ነገሮችን በትክክለኛ መንገድ የማስረዳት ግዴታ ያለው እሱ ጋር ነው። ያለውን ነገር ለምሳሌ እኔን ኔቨር የሚል account የሆነ ነገር ሀሳብ ቢነሳ ከዚህ account በውስጥ መስመር ቀረብ ብዬ ያለው እውነታ ይሄ ነው፣ እኔ ያለሁበት ሁኔታ እንዲህ ነው ብሎ ነገሮችን በውስጥ ማስረዳት መግባባት ሲቻል ሁሉንም ነገር ሚዲያ ላይ መውጣት it's not really necessary። ትልቁ የኛ ችግር ምንድነው መሰላችሁ? ለካህን የሚወራና በሚዲያ የሚወሩ ነገሮችን ለይተን አለማወቃችን ነው። የኛ የክርስቲያኖች ትልቁ ዓላማ ክርስቶስ ኢየሱስን መስለን ፍቅርን ሰጥተን ሰዎች ካሉበት ድቅድቅ ጨለማ እንዲወጡ ማድረግ ብቻ ነው። ወንድማችንን ይዘን ይሄን ነው። በነገራችን ላይ መቅደስ ውስጥ አይደለም። እኔ በጣም ያዘንኩት ያንን ነው። በዚህ አጋጣሚ እውነት አዝናለሁ። የኔ ወንድሞች ወንድሞቼ እንዲሆኑ ነው የምፈልገው እንጂ ከሳሽ እንዲሆኑ አልፈልግም። እና እንግዲህ ምናልባት platform ኡ ራሱ የፈጠረው ስህተት ይኖራል ብዬ አስባለሁ። እንደዛ ብዬ አልፈዋለሁ። እና እጅግ በጣም ለእኔ ቅርብ ከምላቸው ወንድሞች አይ የለም ቤተ መቅደስ ይዘውት ሄደዋል ምናምን፣ ክርስቲያኖች እንዴት እንደዚህ ይሆናል? ፈለገ አትናቴዎስ በሚያገለግልበት ቤተ ክርስቲያን ውስጥ ታናሽ ታናሽ ሆነ አገልጋይ እንጂ ፈላጭ ቆራጭ አይደለም። ማንንም እያነሳ የሚያስገባ፣ ማንንም እያነሳ የሚያስወጣ አይደለም። ቅጥር ግቢ ውስጥ ነው የገባው። እሺ የኔ ተወዳጆች፣ ቅጥር ግቢ ውስጥ ቅጥር ለምሳሌ ከዚህ ቀደም በተሃድሶ እንቅስቃሴ ውስጥ የነበሩ ወንድሞቻችን ወደ ቅድስት ቤተ ክርስቲያን በምንመልስበት መንገድ ላይ ገና ጉዞ ላይ ያለን የመጀመሪያ ያደርጉ የነበረው ነገር በአእምሯቸው የመላለስ የነበረውን ጭንቀት እንዲጠፋ ቅድስት ቤተ ክርስቲያን ቅጥር ግቢ ውስጥ እንዲመጡ ማድረግ ነበር። እናም ደግሞ ሆኗል፣ ተሳክቶልናል። እንደምታውቁት በፕሮቴስታንቱ ዓለም ሁሉም አዳራሾች የጫጫታ አዳራሾች ናቸው፣ የጩኸት አዳራሾች ናቸው። እረፍት የሚገኝባቸው ቦታዎች አይደሉም። የኔ ተወዳጆች፣ ዓለም የነጠቃቻችሁን ሰላም መልሳችሁ ልታገኙ የምትችሉት ክርስቲያኖች ከእናንተ በላይ ማንም ምስክር የለም፣ ቅድስት ቤተ ክርስቲያን ውስጥ ነው። ቅድስት ቤተ ክርስቲያን ውስጥ እና መታችሁ ቅጥር ግቢው ስትቀመጡ የሚነፍሰው ነፋስ፣ የዛፎቹ ድምፅ ሁሉ ሳይቀር ሰላምን ይሰጣል። የዛፎቹ ድምፅ ሁሉ ሳይቀር፣ የሚነፍሰው ነፋስ፣ የሚበነው አቧራ ሁሉ ሳይቀር ቅድስት ቤተ ክርስቲያናችን ውስጥ ሰላምን ይሰጣል። ዓለም የነጠቀን so ከዛ አንጻር ይህንን ወንድማችን በቅድስት ቤተ ክርስቲያን ውስጥ ተገኝቶ ክርስቲያኖች እንዴት እግዚአብሔርን እንደሚያመሰግኑ በጫጫታ፣ በመዝለል፣ በመጨፈር ሳይሆን፣ ጣሪያ ለጣሪያ በመዘላዘል ሳይሆን፣ ስርዓት ባለው መልኩ እንደ ቅዱሳን መላእክት ነጭ ለብሰው እንዴት አምላካቸው እግዚአብሔርን እንደሚያመሰግኑ እንዲያይ፣ እንዲመለከት observe በማድረግ ብቻ ሰዎች የቅድስት ቤተክርስቲያንን ትምህርት እንዲረዱ ከምናደርግበት አንዱ መንገድ ይህ ስለሆነ ቤተክርስቲያን ውስጥ ተገኝቷል። ይሄ በነገራችን ላይ የማንም ሰው መብት ነው። ቤተክርስቲያን በሮቿ ለሁሉም ክፍት ነው። ቤተ መቅደስ ግን ዝም ተብሎ አይገባም። እሺ፣ እንዲህ አይነቱ ስህተትም ደግሞ ቢሰራ ሁላችንም ተወቃሾች እንሆናለን። እንዲህ አይነት ስህተት አልተሰራም የኔ ተወዳጆች። ቤተ መቅደስ ግን አልገባም። Anyways እና አንዳንድ አካላት ተመልክቻለሁ። ከወንድሞች ባይሆን ደስ ይለኝ ነበር። ይሄ ነገር እኛ እንትን ያለው ቤተ ክርስቲያንን ያስደፈረው ቤተ መቅደስ እጁን ይዞ የገባ ሰው ነው፣ ቤተ ክርስቲያንን ያሳደበው ምናምን የሚሉ እንቅስቃሴዎችን እና እግዚአብሔር ይመስገን በዛሬም በዚህ ወር እንኳንም እንደዛ ብዬ ነው እግዚአብሔር የማመሰግነው። ግን ከወንድሞች መሆኑ ትንሽ ያሳዝናል። እና ይህ ወንድማችን ስህተት ሰርቷል። እሺ፣ ስህተት ሰርቷል። ምንድነው? ነገሮች ላይ ስሜታዊ ሆኖ ዘለፋ፣ ትችት፣ ስድብ ምናምን በሚዲያ ላይ የሚነገሩ ነገሮች አይደሉም። ሰዎች ማንንም ሰው ለምንድን ነው ሰዎችን ገንዘብ የምትጠይቀው ብሎ የመጠየቅ መብት አላቸው። እነዛን ሰዎች የማስረዳት ደግሞ ግዴታው የኛ ነው። ከዛ ውጪ ግን ወንድማችን ምናልባት መቸገሩ እውነት ሊሆን ይችላል፣ መጎዳቱ እውነት ሊሆን ይችላል።
ነገር ግን ሰዎች በየተራ ተነስተው ለጠየቁት ጥያቄ በአጠቃላይ በምላሹ ዘፈን መዝፈን፣ ስድቦችን መስደብ፣ የተለያዩ ነገሮችን ማድረግ ስህተት ስለነበር ለምሳሌ personally እኔ live ላይ ወጥቼ ይሄ ልጅ እንደዚህ የሚባል ልጅ እንደዚህ ነው፣ ሌባ ነው ምናምን አይደለም የኔ ውሳኔ ነበር። የኔ ተወዳጆች፣ በውስጥ መስመር ደውዬ ያደረገው ነገር ስህተት እንደሆነ ነግሬዋለሁ። አሁንም መክሬው የመከርኩትን ምክር እየሰማ ስለሆነ ከዚህ በላይ እኔ ምንም ላደርግ አልችልም። የኔ ተወዳጆች፣ አሁን ከዚህ በኋላ ተስፋ አለን። ሁላችንም ክርስቲያኖች በኃላፊነት በቃ ይዞ ምናምን ልንለው የምንችለው ምክራችንን ሲሰማ ብቻ ነው። እኔ በግሌ መክሬው ዘክሬው ከዚህ በኋላ እንደዚህ እንዳታደርግ፣ ከተቀያየምካቸው ሰዎች ጋር ይቅርታ አድርግ፣ ይቅርታ በል፣ እንዲህ አይነት ነገሮችን ተራመድ ብየው ምክሬ ስላልሰማ ከዚህ በኋላ እኔ በግሌ ኃላፊነት አልወስድም። ወንድማችን ተስፋ ላይ እኔ ምክርም ስላልሰማ አዝናለሁ። የኔ ምክር ስላልሰማ ያው እና ሌሎች ስህተቶች ስላደረገ አዝናለሁ። እማዝነው ግን ጠልቼው አይደለም። ወንድማችን ተስፋ ለሚያውቃል በጣም በክርስቶስ ፍቅር የምወደው ወንድሜ ነው። እግዚአብሔር ረድቶት መረጋጋቱን ሰጥቶት ወደ ቅድስት ቤተክርስቲያን ተመልሶ ልክ እንደ ወንድሞቹ እንደ ክርስቲያኖች በመረጋጋት በአንደበቱ ሳይሆን በሕይወቱ ክርስቶስ ኢየሱስን የሚሰብክ ወንድማችን ቢሆን እኔ በጣም ደስታዬ ነው። ግን ትንሽ ስሜታዊነት አለ፣ ልጅነት ሊሆን ይችላል። ሌላም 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 እነዛ ነገሮች ቀስ እያሉ የሚስተካከሉ ነገሮች ናቸው። ግን አሁንም አንጠለው፣ ፍቅርን እንሰጠዋለን። ሌላው ከተወሰኑ ጊዜያት በፊት social media ላይ እኔን ተሳድቦ ነበር። እኔን ራሴን ከነ ገድልህ ገደል ግባ ምናምን ብሎ ተሳድቦ ነበር። የኔ ተወዳጆች፣ ከዚህ በኋላ please እባካችሁ እኛ ክርስቲያኖች ነን እና የክርስትናችንን ባንዲራ ከፍ አድርገን እናውለብልበው። እኛ ክርስቲያኖች ነን። So ክርስቲያን ስንሆን ክርስቶስን መምሰል ይኖርብናል። እኛ ክርስቲያኖች ከሳሾች አይደለንም። እሺ፣ ከሳሾች አይደለንም። ይልቁኑ የወንድሞቻችንን የእህቶቻችንን ነውርና ገመና ምንሸፍን ነን። በሚዲያ ላይ ሰዎችን በድካማቸው ማብጠልጠል ማንንም አርሞ አያውቅም። የኔ ተወዳጆች እባካችሁን አንድ በዚህ በመጽሐፈ መነኮሳት ላይ በጣም ወደውን ታሪክ ደግሜ ልንገራችሁ። አባ መቃርስ የተባሉ አባት ታሪካቸው በጣም ይነገራል። ሁሰት የተባለ የቅድስና ማዕረግ ላይ የደረሱ አባት ናቸው እና በረከታቸው ይደርብን። እኚህ አባት በባታቸው ተቀምጠው ሁሉም ቦታ የሚከናወነውን ነገር ይመለከቱ ነበር። በመጽሐፍ ቅዱስ ላይ የጊያዝ መምህር የነበረው ኤልሳ፣ የኤልያስ ደቀ መዝሙር ማለት ነው። በባቱ ተቀምጦ ኤልሳ ጊያዝ ከንዕማን ጋር ሆኖ ያደረገውን ነገር ሁሉ እንደተመለከተ እኚህም ቅዱስ አባት አባ መቃርስ በባታቸው ተቀምጠው ሁሉን ነገር ይመለከቱ ነበር እና ከተማ የሚልኩት አንድ ወጣት መነኩሴ ነበረ። አሳጥሬ ነው የምነግራችሁ ታሪኩን። እና ይህ ወጣት መነኩሴ ከተማ ሄዶ ለገዳሙ አገልግሎት የሚያስፈልጉ ነገሮችን በአጠቃላይ ገዝቶ ሲመጣ እጅግ በጣም ውብ የሆነች ሴትን ይመለከታል። እጇን ይዞ ወደ ባቱ ይገባል። ምን ማለት ነው? ያው በስጋ ፍትወት ከእርሷ ጋር ወደቀ እና በገዳሙ የነበሩ ሌሎች መነኮሳት ያደረገውን ተመልክተው እየሮጡ አባ መቃርስ ይህ ልጅ እርሱ የሚያምኑት የወጣት መነኩሴ ገዳማችን ሊያረክስብን እንዲህ አይነት ነገር ይዞብን መጣ ብለው ክስ አቀረቡ። እና አባ መቃርስ ነገሩን ያውቁ ኖሯል። ከዛ በኋላ ግን ያደረጉት ነገር ፍጹም ክርስቲያናዊ ተግባር ነበር። አባ መቃርስ የኔ ልጅ ይሄን አያደርግም፣ በፍጹም ይሄን አያደርግም ብለው እነዛን መነኮሳት ተከራከሩ። እነዛ መነኮሳት ካላመኑ አብረን እንሂድና ባቱ ይመልከቱ አሏቸው። ተነስተው መጓዝ ጀመሩ። እና ያ ወጣት መነኩሴ ድምፃቸውን ሰምቶ ተጠንቅቆ እንዲጠብቃቸው ብለው ድምፃቸውን ከፍ አድርገው የኔ ልጅ ሴት ይዞ ገዳም መጣን ያላችሁት፣ የኔ ልጅ ይሄን አያደርግም እያሉ ጮክ ብለው መናገር ጀመሩ። እና እሳቸው እንዳሰቡትም ያ ወጣት መነኩሴ ድምፃቸውን ሰምቶ ትልቅ የዳቦ ሳጠራን አንስቶ በዛች ሴት ላይ ከከደነባት በኋላ ሳጠራውንም ጨርቅ ካለበሰ በኋላ አስኬማውን ለብሶ መነኩሴ መስሎ ቀሚሱን አድርጎ ጠበቃቸው። አባ መቃርስ ያቺ ሴት ከሳጠራው ስር እንደነበረች ያውቁ ኖሯልና ገብተው ሳጠራው ላይ ወገባቸውን ይዘው ተቀምጠው በሉ ግቡና ያቺን ሴት ፈልጓት፣ ሴት ይዞ መጥቷል አይደል ያላችሁት? በሉ ግቡና ያቺን ሴት ፈልጓት፣ እስኪ ካለችበት አምጡልኝ አሏቸው። በስተመጨረሻ ሁሉም ላይ ታች አሉ፣ ነገር ግን ሊያገኟት አልቻሉም። ከዚህ በኋላ ሁሉንም ገሰጿቸው። ልጆቼ በወንድማችሁ ላይ በሐሰት ተነሳስታችሁ ነበርና በሉ ንስሐ ግቡ አሏቸው። ሁሉም መነኮሳት ከወጡ በኋላ በዓቱን ዘጉና ያቺ ሴት ካለችበት ተደብቃ ከነበረበት ቦታ እንድትወጣ አድርገው ሁለቱም ገሰጿቸው። አንተም መነኩሴ ሆነ፣ አገልጋይ ሆነ፣ አባት ሆነ በእንዲህ አይነት ነገር ልትፈተን አይገባም። ክርስቶስን ማሳዘን ነው። የኔ ልጅ አገልጋይን ማሳሳት ለአንቺም ደግሞ መልካም አይደለም፣ ይህም ትልቅ በደል ነው ብለው ሁለቱንም ገሰጿቸው። በጣም ይገርማችሁ ሁለቱም ተጸጽተው አለቀሱ። ቀኖና ቤተክርስቲያንን እዛው በዓታቸው ውስጥ ሰጧቸው። በጣም የሚገርማችሁ ያቺ ሴት ልቧ ተሰብሮ ምን ስርዓተ ምንኩስናን ሁሉ ከአባ መቃርስ ተቀብላ ወደ ሴቶች ገዳም ገባች። አንዳንድ ጊዜ ሰዎችን በፍቅር የምናርም ከሆነ አራሚ፣ ይሄ መልእክት ለአራሚዎቹ ነው። እሺ ድምጽ ይሰማል አይደል? የኔ ተወዳጆች? መልእክቴ ድምጼ ይሰማል? ድምጼ ይሰማል አይደል? ድምጼ ይሰማል? መልካም። እና አንዳንድ ጊዜ ሰዎች የምናርምበት መንገድ በፍቅር መሆን አለበት። ክርስቲያኖች ሰዎችን ለንስሐ የሚያንደረድር፣ ሰዎችን እናርማለን ማለት ስህተት ሰርተዋል ማለት ነው። እሺ ስህተት ሰርተዋል። ስህተት ሰርተው ግን እነርሱን የምናርምበት መንገድ ለንስሐ የሚያንደረድር መሆን አለበት። ለጸጸት የሚያንደረድር መሆን አለበት። እሺ እንደዛ ካልሆነ ግን ስህተት ነው የምንሰራ። የኔ ተወዳጆች፣ ሁሉም ሰው መንፈሳዊ አቅሙ ይሄ መንፈሳዊ ወጥ ጥንካሬው እኩል አይደለም። አንዳንድ ጊዜ በንግግር ሰዎችን ሰብረን ልንገል እንችላለን። ስለዚህ ሰዎች ድካማቸውን በአደባባይ ሳንገልጥ፣ ድካም ሊኖርባቸው ይችላል፣ ስህተት ሰርተው ሊሆን ይችላል። ነገር ግን በፍቅር ቀረብ አድርገን እቅፍ አድርገን በቻልነው አቅም እንምከራቸው። በቻልነው አቅም አሁንም ወንድማችን ተስፋለን እንመክሯለን። ያደረገው ነገር ስህተት ነው፣ ፍጹም ስህተት ነው። በ social media ላይ ዘፈን መፖሰትን፣ በ social media ላይ ሰዎችን መዝለፍ፣ በ social media ላይ ሰዎችን መሳደብ፣ እንትን እላለሁ፣ አገኘዋለሁ፣ እንዲህ አደርገዋለሁ ምናምን፣ እንዲህ አይነት ነገሮች በአጠቃላይ ስህተቶች ናቸው። ወንድማችን ተስፋለን እናርሟለን ማለት ግን እንጠሏለን ማለት አይደለም። ሁልጊዜ የሰዎችን ድካም በመናገር okay ሰዎችን በንስሐ ሕይወት እንዲመለሱ ማድረግ አንችልም። ለምሳሌ እኔ ተነስቼ ልደተ ቃል በነገራችን ላይ እንደምታዩት አይምሰላችሁ ክርስቲያኖች፣ ምንም አይነት መንፈስ ሕይወት የለውም። እሱ ማለት አስመሳይ ነው። እሱ ማለት እነገሌን እንደዚህ ያደረገ ሰው ነው ምል ከሆነ ዓላማዬ ልደትንም ማረም በንስሐ ሕይወት እንዲመለስ ማድረግ አይደለም። ክርስቲያኖች፣ ዓላማዬ እናንተንም ጭምር ከእርሱ ስህተት ተምራችሁ እናንተም ከስህተት ርቃችሁ እንድትኖሩ አይደለም። የኔ ዓላማ ልደት እንዲጠፋ ነው ማለት ነው። ነገር ግን አንድ ክርስቲያን እውነት ለቤተ ክርስቲያን የሚቆረቆር፣ ለቤተ ክርስቲያን የሚያስብ ከሆነ በመጀመሪያ ማድረግ ያለበት ትልቁ ነገር ምንድን ነው? ከነቀፋ ራቅ ብሎ አንድን ሰው በፍቅር ቀረብ አድርጎ መምከርን ነው። ይሄ የግድ ቤተ ክርስቲያን የግዴታችን ነው። በነገራችን ላይ ሰዎችን የምናርምበት መንገድ አንዳንድ ጊዜ በጣም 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 በፍቅር የተሞላ መሆን አለበት። አንዳንድ ጊዜ ግን እንዲህ አይነት የሚፈጠሩ ነገሮችን ሰዎች ስሜቴ ሲሆኑ እኛም ስሜቴ ሆነን የምንቀርብ ከሆነ ግን አንዳችን ከአንዳችን ሳንሻል እኛም ስህተት ሰርተን ታራሚውም ስህተት ሰርቶ እንለያያለን ማለት ነው። እና ባጭሩ የኔ ተወዳጆች ወንድማችን ተስፋለን፣ ጎበዝ፣ ጠንካራ ነህ፣ በርታ፣ ማንም ሰው እንዳይለው ያደረገው ነገር ስህተት ነው። ለምንድን ግዴታ ነበረበት። ማንም ሰው ይሁን የጠየቀውን ጥያቄ ማብራራት፣ የተጠየቀውን ጥያቄ መመለስ፣ ያለበትን ችግር የማስረዳት ግዴታ ነበረበት። የኔ ተወዳጆች ግዴታ። ያንን ግን አላደረገም። Okay፣ ያንን አላደረገም። ሰው ተነስቶ ያደረገው ምንድን ነው? ዘፈን መፖሰት፣ ከዛ በኋላ ሰዎችን መዝለፍ፣ ሰዎችን መስደብ፣ እንዲህ አይነቱ ነገር ፍጹም የቤተክርስቲያን ትምህርት አይደለም። ይሄም ስህተት ነው። ይሄም ስህተት ነው፣ መታረም አለበት። እናርመዋለን ስንል ግን እባካችሁን ከዚህ በፊት እኔ የት እንደሆነ አላውቅም፣ live record ነው የተመለከትኩት። ቸግሮናል ቸግሮናል እያላችሁ videos live ስትከፍቱ የነበራችሁ ምናምን ሰዎች፣ በሰው ችግር ስትቀልዱ የነበራችሁ ሰዎች እንዲህ አይደረግም።
እንዲህ አይደረግም ያልኳችሁ እኔ አራሚ ሆኜ አይደለም። ነገር ግን ያሳደገችን ቤተክርስቲያን ይህን ስለማታስተምረን ነው። አለቅ። የሰዎች ችግር ሌላ ጉዳይ ነው። ያ ችግራቸው እንዳለ ሆኖ ግን ስህተታቸውን ነው ልናረም የሚገባው። በሰው ችግር ማልገጥ፣ በሰው ችግር ማፌዝን ቤተክርስቲያን አላስተማረችንም። ስለዚህ ክርስቲያኖች ተስፋን አለ ብቻ አይደለም፣ በጣም ብዙ ፕሮቴስታንት እህት ወንድሞች አሉ፣ ፍቅር እየሰጠን ልናቀርባቸው የሚገቡ ማለት ነው። እና በቻልነው አቅም አሁንም ፍቅር እየሰጠን ነገር ግን የሰሩትን ስህተት ደግሞ እያረምን፣ okay ወንድማችን እንወድሃለን፣ እናከብርሃለን፣ ነገር ግን በቃ አሁን ላይ ያደረግከው ነገር ስህተት ነው ብሎ ማስተማር ብሎ ማረም ያስፈልጋል። እኔ በግሌ መክሬው መክሬው አልሰማ ስላለኝ ከኔ የተሻለ መምከር የሚችል ሰው ካለ ወንድማችንን ጠጋ አድርጎ ቢመክረው። ቅድም እንደነገርኳችሁ እኔን አሁን ሊሰማኝ አልቻለም። ምክንያቱም በስልክ ደውዬ መክሬዋለሁ ያደረገው ነገር ስህተት እንደሆነ። Even ማንም ሰው ይሁን ከተጋጫቸው ሰዎች ጋር በአጠቃላይ ደውሎ በስልክም ከሆነ የተነጋገረው በስልክ፣ በውስጥም ከሆነ የተነጋገረው በውስጥ ይቅርታም ጭምር እንዲጠይቅ ነግሬዋለሁ። ነገር ግን አልሰማኝም። ስለዚህ እኔ አሁን ከዚህ በላይ ምንም ማድረግ አልችልም። ከኔ የተሻለ ግን መንፈሳዊ ጥንካሬ ያላችሁ፣ ከኔ የተሻለ ጠንካራ የሆናችሁ ሰዎች ካላችሁ፣ ከኔ የተሻለ ጠንካራ የሆናችሁ ሰዎች ካላችሁ ወንድማችን ተስፋለን ቀረብ አድርጋችሁ ብትመክሩት፣ ቀረብ አድርጋችሁ ብትመክሩት የወንድሜ መልእክቴ ነው። ከዛ ውጪ ወንድማችን ተስፋ አለ እስካሁን መቅደስ አልገባ። በእንደዚህ አይነት ጉዳዮች ምንም ግራ እንዳትጋቡ። ምንም መቅደስ አልገባ፣ ምንም እንትን አላለም። የሰው ድካም የሰው ነው። እሺ፣ ቤተ ክርስቲያን ተሰደበች፣ ቤተ ክርስቲያን እንትን አለች አትበሉ። ይሄ የራሱ ድክመት ነው። በቤተ ክርስቲያን ውስጥ አንድ ካህን ገንዘብ ሰርቆ ቢገኝ የምትሰደበው ቤተ ክርስቲያን ሳይሆን ራሱ ነው። ይሄ የራሱ ድክመት ነው። ባለጌው ያ ገንዘብ የሰረቀው ሰው እንጂ ቤተ ክርስቲያን አይደለችም። ምክንያቱም ቅድስት ቤተ ክርስቲያናችን ይሄን አታስተምረንማ። ቤተ ክርስቲያን እናታችን ነች። ይሄ እናታችን ነች። ክርስቶስ በደሙ የመሰረታት ይህ ቤተ ክርስቲያን ደግሞ ይህን አታስተምረንም። ይህ ግልጽ ነገር ነውና please እባካችሁን በነገሮች ግራ አትጋቡ የኔ ተወዳጆች። እንዲህ አይነት ነገሮች እንግዲህ በ social media ላይ ሲፈጠሩ በተቻለ አቅም ለሌላው ጊዜ በውስጥ ነገሮችን ለመፍታት ብትሞክሩ ጥሩ ነው። ከዛ ውጭ ግን ያው ቅድም እንዳልኩት ሰዎች የምናርምበት መንገድ በፍቅር ይሁን፣ በፍቅር ይሁን። ከዚህ በኋላ ላሉት ጉዳዮች በነገራችን ላይ ይመስለኛል ዛሬ የተናገርኳቸው ነገሮች በጣም በቂ ናቸው፣ ለብዙ ሰዎች መልስ መሆን የሚችሉ ናቸውና ከዚህም በኋላ live ስንከፍት እገሌ እንደዚህ ብሎ፣ እገሌ እኮ እንደዚህ ተናገረ፣ እገሌ እኮ እንደዚህ አለ አንልም። በቃ እኛ live ከፍተን ከዛ በኋላ ስራችን ነው የምንቀጥለው። የኛ ትልቁ ዓላማ የቅድስት ቤተክርስቲያናችንን ትምህርት በጨለማ ውስጥ ላሉ ፕሮቴስታንት እህት ወንድሞቻችን መግለጥ የኛ ድርሻ ያ ነው። የኛ ትልቁ ግዴታችንም ያ ነው። የኔ ተወዳጆች፣ የክርስቶስ ኢየሱስን ወንጌል መስበክ ይሄ የሁላችሁም ግዴታ ነው። ክርስቲያኖች ተማሪ ሆናችሁ በትምህርት ቦታችሁ፣ ሰራተኛ ሆናችሁ በስራ ቦታችሁ፣ በሁሉም ቦታችሁ የቤተ ክርስቲያናችሁ አምባሳደር ሆናችሁ የቅድስት ቤተ ክርስቲያናችሁን ትምህርት ባላችሁበት የመግለጥ ትልቅ ድርሻ አለባችሁ። ስለዚህ ሁላችንም ከዚህ ሰዓት ጀምሮ ነገም ከነገ ወዲያም live ስንገባ የኛ ትልቁ ዓላማ የጌታችን የኢየሱስ ክርስቶስን ወንጌል መስበክ ነው። ባጭሩ የኔ ዓላማ ያ ነው። ከዚህ ሰዓት በኋላ በቂ የሆነ መልስ ሰጥቻለሁ እና ሲጀመር ፈለገ እያለ የሆነ ንግግር የሚናገር ሰው ካለ እኔ በጌታ ልለምናችሁ አንድም ሰው ለእኔ ድምፅ ሆኖ እንዲመልስልኝ አልፈልግም። ሄዳችሁ አንተ የፈለገ ወንድም አይደለህ ወይ፣ እንዴት ፈለገን እንደዚህ ትናገረዋለህ እንድትሉልኝ አልፈልግም። ክርስቲያኖች በቃ አለቅ። ሁላችንም ቆመን እንደነበረ ሁሉ እንወድቃለን። ለእኔም ጸልዩልኝ፣ ለእኔም ጸልዩልኝ። ካለኝ መልካም የሆነ ምግባር፣ ካለኝ መልካም የሆነ ስብዕና፣ መልካም ማንነት ላይ ወድቄ ታች እንዳሉ ከሳሾች ሆኜ ወንድሞቼን የምከስ ከሳሽ እንዳልሆን ጸሎት አድርጉልኝ። እና ሌሎች ሰዎች ግን ተሳስተው ድንገት ተነስተው ፈለገ ማለት ሲጀመር ምናምን እያሉ ሲናገሩ ብትሰሙ እንኳን አንድም ሰው፣ እኔ ማንንም ሰው ጎበዝ አልልም። ያው እግዚአብሔር ምስክሬ፣ ማንኛችሁንም ጎበዝ አልላችሁም። አንድም ሰው ፈለገ ወንድምህ አይደለ ወይ፣ እንዴት እንደዚህ ትላለህ? ፈለገ እኮ ተናገረ፣ አስረዳ፣ ሰው አስረድቶ ከእንደገና ስለዚህ ማውራት ምን አስፈለገ እንዳትሉ አልፈልግም። ክርስቲያኖች በቃ አለቀ። ከዚህ በኋላ እኛ በጣም busy የሆንበት ጉዳይ አለ። በቃ የምናወራው እርሱም ስለ ክርስቶስ ነው። መጽሐፍ ቅዱሳችንን እንገልጣለን። በጣም ብዙ የምናወራቸው ነገሮች አሉ። አለቀ። ስለዚህ ከዚህ ሰዓት በኋላ እኔ ባጭሩ እኔ ቤት እንዲህ ነው፣ ገሌ እንደዚህ ብሎ፣ ገሌ በዚህ ወጥቶ ገሌ በዚህ ገብቶ አልንልም።
ምናልባት ከኔ የተሻሉ አባቶች ይኖራሉ፣ live stream የሚከታተሉ ከኔ የተሻሉ መምህራን ይኖራሉ። መምህራንም ባይሆኑ ከኔ በእድሜ የምትበልጡኝ ደግሞ ወንድሞች ትኖራላችሁ፣ እህቶች ትኖራላችሁ እና እኔም መመከር ካለብኝ ምክራችሁን አስቀምጡልኝ። Live ላይ ግን ቅድም እንዳልኳችሁ እኛ ክርስቲያኖች ነን። ከሌላው ቤተ እምነት የምንለየው በምንድን ነው? ለካህን የሚነገረውንና ሚዲያ ላይ የሚወራውን ነገር በመለየት ነው።